ለስድስተኛው ሀገራዊ ምርጫ መራጮች ከመጋቢት 16 ጀምሮ በየምርጫ ጣቢያዎች በመገኘት የምርጫ ካርድ እየወሰዱ ነው። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤም በንፋስ ስልክ ላፍቶ ክፍለ ከተማ በሚወዳደሩበት የምርጫ ክልል ተገኝተው የምርጫ ካርድ ወስደዋል። ምርጫ ካርድ መውሰድ የስልጣኔ ምልክት መሆኑንም ምክትል ከንቲባዋ ገልጸዋል።
ማህበረሰብ ውስጥ ዜጎች ይመረጣሉ፣ ይመርጣሉ። በተለይ የህዝብ ሉዓላዊነት የሚገለጽበት አንዱና ዋናው መሰረታዊ የመብት ማሳያ መምረጥ ነው። የመምረጫ ካርዳችሁን ካልወሰዳችሁ በስተቀረ ዜግነትን ኃላፊነት ተወጥቻለሁ ወይም ደግሞ በሉዓላዊነት ውስጥ መብቴን በዛ ተጠቅሜበታለሁ ማለት አይቻልም።
አዲስ ሚዲያ ኔትወርክ እንደዘገበው ምክትል ከንቲባዋ የከተማዋ ነዋሪዎች የምርጫ ካርዳቸውን በወቅቱ እንዲያወጡ አሳስበዋል።
ዜጎች የሚጠይቋቸውን ጥያቄዎች በየደረጃው እንዲመለሱላቸው፣ በትክክል ማን ሊመራቸው እንደሚችል ለይተው ሉዓላዊነታቸውን ሊያሳዩበት ይገባል። ስለዚህ ውድ የከተማችን ነዋሪዎች ለምርጫ ተመዝገቡ። በጊዜ ወቅቱ ሳያልፍ የመምረጫ ካርዳችሁን ውሰዱ። ይህ ስድስተኛው ሀገራዊ ምርጫ እጅግ በጣም ታሪካዊ ነው። ለኢትዮጵያ ለውጥ መሰረት የሚጥልና የዲሞክራሲ ስርዓታችንንም በትክክል መሬት አስረግጠን ከማዳበር አንጻር አንድ ትልቅ ምዕራፍ ከመሆኑ አንጻር በዚህ ውስጥ በንቃት ተሳተፉ ላለሁኝ።